አባቴ።
እምቢ።
ሄጄ እኮ አልቀርም። እሺ የኔ ጌታ፣ እባክሽ አደራሽን ጠብቂው። እንደ ራስሽ ልጅ አድርገሽ ተንከባክበሽ አሳድጊው።
አሉኝ ካልተውካት።
ሩታ ኤርፖርት ድረስ በመሄድ እንግዲህ faint ነቀለች እና የአብርሃምን የበረራ ሰዓት አስተጓጉላ ከዛ በኋላ አብርሃም ወደ ቤት ተመለሰ ማለት ነው። ስለዚህ አብርሃም የትኛውም ሀገር ወደ ስደት አይሄድም። ከእንግዲህ በኋላ አብርሃምና ሩታ አብረው ይኖራሉ ማለት ነው ውዶችዬ። እንግዲህ እንደሚታወቀው ቪዲዮ ተለቆ ነበረ የአብርሃም ሽኝት። አማንም እንደዛ ስቅስቅ ብሎ እያለቀሰ ድድድድድድ ጎበዝ ተዋናይ ሆኗል አማን ማለት ነው። የአብርሃም ልጅ እንግዲህ እያለቀሰ አትሂድ አልፈልግም እምቢ እያለው ነበረ። አብርሃም ደግሞ እመለሳለሁ በሚል እያባበለው ነበር። በስተመጨረሻም እንግዲህ ለሩታም ሳይሆን ለሌላም ሰው ለእናቱም ሳይሆን አደራ የሰጠው ለሄርሜላ አደራ ሰጥቶ አብርሽ ጉዞውን ቀጠለ። ነገር ግን ደግሞ ሩታ ጀግኒቷ ማለት ነው እየከነፈች ኤርፖርት ሄደች። ከዛ faint ነቀለችበት። እሷን ለማረጋጋት ምናምን ወዲህ ወዲያ ሲሉ እንግዲህ የበረራ time ኣቸው ተዛባ ወይም ደግሞ እንትን አለፋቸውና አብርሃም ወደ ቤት ተመልሷል ማለት ነው። ሰላም ጤና ይስጥልኝ በመላው ዓለም የምትገኙ ውድና እንቁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ያው በዓልም ስለደረሰ ትንሽ ዱብ ዱብ ለማለት ዞር ዞር ብዬ ስመጣ ጉዳየው ምን አይነት ጉዳየሽ አትሉኝም? አማን እያለቀሰ ለምን ምንድን ነው የሚያለቅሰው ብለን ስንጠይቅ እንግዲህ አብርሃም በመሄዱ አማን በጣም ተሰምቶት ያው አባቱም አይደለ ስጋ አይደለ ተሰምቶት እምቢዩ አትሂድብኝ ብሎ እያለቀሰ ነበረ። ነገር ግን ለሩታ ያራራ አንጀቱ እንግዲህ ለአማንም ሊራራ አልቻለም። ስለዚህ እንደምንም ብሎ አባብሎ መኪና ውስጥ ይዞት ሄዶ ኤርፖርት ላይ የሽኝት ፕሮግራም እየተካሄደ ነበረ። እነ ማርክ ሲለምኑት ወዘተ ተረፈ ሰው ሲለምነው እምቢ ብሎ እንግዲህ ጉዞውን ሊቀጥል ሲል ሩታ እንደደረሰች ነው የተነገረኝ። እውነት ለመናገር የኛው ለእንትን ለጨዋታ አክል ነው እንጂ ሩታ እንደደረሰች ምናምን አይደለም። እውነቴ ነው የምላችሁ። የሆነ ነገር የማይወርድላችሁ ነገር የለም። የማይጥማችሁ ነገር የማይወርድላችሁ እውነት የማይመስል ነገር ለሚስት አትንገር እንደሚባለው አይነት ነገር ማለት ነው። እኔ የአብርሃም ጉዞ እስካሁን አላመንኩበትም፣ እስካሁን ድረስ አላመንኩበትም ማለት ነው። ምክንያቱም እኔ እንጃ ምንም በቃ የሚታመን ነገር የለውም። በቃ ይሄ የማስመሰል ነገር ነው እንጂ ያለው አሳማኝ የሆነ ነገር የለውም። እና ቢሄድ ቢሄድ ራሱ ምናልባት ለስራ ጉዳይ ወደሆነ አገር ደርሶ ይመለሳል እንጂ አብርሃም እውነት ጠቅልሎ ከሀገር ወጥቶ ሚስቱን ጥሎ ይኖራሉ? አይ እባካችሁ ኧረ አትፎግሩን እንዴ! እስካሁን ተጃጃንላችሁ፣ እስካሁን ድራማ ስትሰሩ አብረን አጨበጨብን፣ አሽቋለጥን፣ ለራሳችንም ጥቅም ስንል ለሩታም ጥቅም፣ ለአብርሃምም ለሁሉም ጥቅም ስንል በነገራችን ላይ እነሱ በሚለቁት ቪዲዮ ላይ እኛ ስናሽቃብጥና ስንፈተፍትላቸው የበለጠ እይታቸው ከፍ እያለ ስማቸው እየገነነ እንደሚመጣ ታውቃላችሁ። እንደዛማ ባይሆን እኮ ያስቆሙን ነበር። እነሱ ማስቆሚያ መንገድ ብዙ አላቸውና ያስቆሙን ነበር። ስለዚህ እኛ ፈትፋቾች ወይም ስለነሱ የምናወራ ሰዎች አብዝታችሁ ባጠሉን መልካም ነው። ምክንያቱም እየጠቀምናቸውም እየተጠቀምንም ነው ማለት ነው። እና በስተመጨረሻ ምን ልላችሁ ፈልጌ ነው ውዶችዬ፣ እውነት ለመናገር ምንም አልዋጥልሽ ነው ያለኝ የአብርሃም በረራ። የእውነት የሆነ አላ ከጎሮሮ የሚያንቃችሁ የማይወርድ ነገር እውነት ከሆነ ግን እግዚአብሔር ይከተል፣ መንገድህን ያቅናል። ግን ደግሞ don't know በአንተ በረራ ላይ እውነት ለመናገር ሌላው ሰው ይቅርና ማለት ነው ጋሽዬ ሳይገኝ፣ ጋሽዬ ሳይመርቅ፣ ጋሽዬ ሳይሸኝ፣ እናት ሳትመጣ፣ እናት ሳሸኝ ከቡታጅራ አንድም ሰው ወደ አዲስ አበባ ሄዶ የሽኝት ፕሮግራም ሳያደርግልህ ጭራሽ ሩታም የለችም። ለምንድን ነው ሩታ የሌለችው? ሄርሜላ እያለች ሩታ ለምን የለችም? ማታ ይቅናቸው፣ ላንገናኝ እንችላለን። አሀ ሄርሜላ እንደውለ እንደጠራሃት ሩታ እንደውለ ልሄድ ነው ቸው ነይ ሸኝኝ ማለት አቅቶ ነው? ለምንድን ነው? ወይስ ደግሞ ሄርማ ማናት ሩታ በድንገት መታ እንድታስቆምህ ለቀጣይ ቪዲዮ እያመቻቸህ ነው ያለኸው አብርሃም? የምሬ ነው የምልህ። እኔ እንጃ ይቅርታ አድርጉልኝ፣ ግን እኔ አያገባኝም እኮ ግን አንዳንዴ የምትሰሩትን ስራ ሰው አያውቅብኝም ብላችሁ የጭፍን ስራ ባሰሩ ደስ ይለናል፣ እንደኛ ማለት ነው። እና ውዶችዬ ይሂድ፣ ምን ችግር አለው? አብርሃም ይሂድ። አብርሃም ስለሄደ ሩታ ትጎዳለች ብላችሁ ነው የምታስቡት? አብርሃም ስለሄደ ሩታ ተሰባብራ የምትቀመጥ ይመስላችኋል?
አብርሃም ስለሄደ ሩታ በዚህ ልክ ስሟ ስብርብር ብሎ አርፋ የምትቀመጥ ይመስላችኋል? እውነታችሁ ነው? እንደዛ አስባችሁ ታውቃላችሁ? ሩታ እኮ በጣም ጠንካራ፣ ጀግና፣ ታታሪ፣ የምር በራሷ የምትኮራ የምትተማመን ሴት ናት። ስለዚህ አብርሃም ስለሄደ የእሷ ህይወት እዚህ ላይ ያበቃለት ማለት አይደለም። አብርሃም ሀገር ጥሎ ስለሄደ ሩታ በቃ እሷም ሀገር ጥላ መሄድ አለባት ወይ ራሷን ማጥፋት አለባት ወዘተረፈ። ይሄ የማይሆን ነገር ነው። ምክንያቱም ሩታ ትችላለች። ሩታ ጀግና ናት። ሩታ ሁሉም ማድረግ ትችላለች። ሩታ ልጇን በሰላም ወልዳ ታቅፋ ልጇን ማሳደግ ትችላለች። ቤተሰብ አላት፣ እግዚአብሔር ይመስገን። እናት፣ አባት፣ እህት፣ ወንድም ወዘተረፈ አክስት፣ ዘመድ ምናምን የ fake ወንድሞች ሳይቀሩ አሏት አይደል እንዴ? ስለዚህ ምንም እንትን የሚል ነገር የለም ማለት ነው። እና ስለዚህ ሩታዬ ምንም አይክፋሽ፣ ምንም አትዘኚ። እሱ በመሄዱ እንደውም የበለጠ ደስተኛ መሆን ነው ያለብሽ። ምክንያቱም የማይወድሽ የማያፈቅርሽ ሰው ነው ከአጠገብሽ እየሄደ ያለው እንጂ የሚወድሽ ከልቡ የሚያፈቅርሽ ሰው ቢሆንማ በዚህ ደረጃ እንደዚህ ሆነሽ ጥሎሽ አይሄድም ነበር ማለት ነው። ሲቀጥል ማዕዶት ለምንድን ነው አብርሃምን የምጠዩ የምትሉ commentator ኦች አይቼ ነበረ። ማርያምን እንዴ ደነገጥኩኝ። እንዲህ ነው እንዴ የሚያስቡት? እኔ አብርሃም የምር ጠላዋለሁ እንዴ ብዬ እንዳስብ አደረጋችሁኝ። ለምንድን ነው የምጠላው? አብርሃም ማለት የሀገሬ ልጅ ነው አይደለ? ለምን አይደለም የሀገር ልጅ ከሀገር ከኢትዮጵያ ውጭ ያለ የዓለም ሰው ራሱ ይወደዳል እኮ። ስለዚህ እኔ አብርሃም የምጠላበት አንዲትም አንዲትም ጥቂትም ምክንያት ምን ነካኝና ምን ደረሰብኝ? እንደውም እኮ ጠቀመኝ እንጂ የጎዳኝ ነገር የለም። እሱን በማወቄ ወይም ስለሱ በማውራቴ እኔ እየተጠቀምኩኝ ነው እንጂ የምጎዳው ነገር የለም። ስለዚህ ለምንድን ነው አብርሃምን የምጠላው? Why? ይሄ ማውራት አስተያየት መስጠት ወይም አብርሃም no ልክ አይደለህም ማለት ከጥላቻ ወስዳችሁት ከሆነ okay እንደተመቻችሁ መውሰድ ትችላላችሁ። እኔ ግን መቼም ማንንም ማንንም አልጠላም። ማንንም ስኬታቸው እንጂ ውድቀታቸው አያስደስተኝም። እመቤቴን ማርያምን ከልቤ ነው የምላችሁ እና ሁላቸውም successful ሆነው ትልቅ ደረጃ ደርሶ ማየት እኔ ህልሜ ነው፣ ደስታዬ ነውም፣ ደስ ነው የሚለኝ፣ እኮራለሁ እንደውም ማለት ነው። ግን እማይሆን ስራ ሲሰራና እንደዚህ አይነት የሆነ ከሴት ወደ ሴት ሲገለባበጥ ይሄ ማለት ደስ የማይል ነገር ሲያስተላልፉ why ለምን ብዬ እንደ ማንኛውም ተመልካች እጠይቃለሁ እንጂ ማናቸውም ላይ ምንም አይነት ቂም፣ ምንም አይነት ጥላቻ፣ ምንም አይነት ክፉ ነገር አስቤባቸውም አላቅም። መልካሙን ነገር ሁሉ እንዲገጥማቸው እመኛለሁ። ነገር ግን ሴትን በድሎ ሴትን አስለቅሶ እርጉዝ ሴትን ጥሎ መሄድ፣ እርጉዝ ሴት ጋር ተጣልቶ ወዲያው ሌላ ሴት ጋር ሄዶ ከሴት ጋር ሸሼ ገዳሚ የሚሉ ሰዎች ለምን ትላላችሁ? እዚህ ጋር ማብቃት አለበት። ሴት ልጅ መጎዳት የለባትም ብዬ እቆጣለሁ። የሆነ ሰሞን እንደውም ሩታን በጣም ስወርድባት ነበር እኮ፣ ቤትሽ ተመለሺ፣ ቤትሽ ተመለሺ፣ ቤትሽ ተመለሺ፣ አንቺ ነሽ ነገሮች እያበለሻሸሽ ያለሽው፣ አብርሃም እውነት አለው እያልኩኝ እኮ ሽንጤን ገትሬ ለአብርሃም እየተከራከርኩለት ነበረ። ታዲያ ሩታን ስለምጠላት ነው አይደለም። ሩታ ላይ ስህተት መስሎ ይታየኝ ነገር ስላለ ሩታን ተይ እያልኩኝ ነበረ ማለት ነው። እና so ይሄ ከጥላቻ ባትወስዱት እንደ ስራ እንደ አስተያየት ብትወስዱት እንደኔ ደስ ይለኛል። አይ እንወስደዋለን ካላችሁ ደግሞ ምንም ማድረግ አይቻልም። እኔ አብርሃም ስለጠላሁት፣ ስለወደድኩት፣ ስላደነኩትና ስላላደነኩት የሚፈጠር ምንም ታሪክ የለም። ምንም ታሪክ እንደሌለ ማሰብ ነው ያለባችሁ የኔ ውድና እንቁ ቤተሰቦች። ስለዚህ እኔ ማንንም እንደማልጠላ በዚህ አጋጣሚ እንድትረዱልኝ አይደለም። ሌላ commentator ኦች ራሱ የሚሰድቡኝ አሉ። እኔን ተው፣ ከኔ አልፈው ልጄን የሚሰድቡ አሉ። ግን ምንም መስሎ አይታየኝም። እኔ አልጠላቸውም። ለምን እጠላቸዋለሁ? እየጠቀሙኝ ነው ያሉት። So እንደዛ ብታስቡልኝ ደስ ይለኛል። የኔ ፍቅሮች፣ የኔ ውዶች፣ የኔ እንቁዎች ማለት ነው እና በጣም ወዳቸዋለሁ፣ አደንቃቸዋለሁ። በእርግጠኝነት አዳዲስ መረጃዎች ደግሞ እየሰማሁኝ ነው። የእውነት ነው የምላችሁ እና ግን እነዛ መረጃዎች ደግሞ በደንብ እርግጠኛ ስሆን፣ አስረግጬ 100% እርግጠኛ ስሆን ማለት ነው እውነቱን ነገ ጠዋት ነው መፈነዳው። ነገ በጠዋት ፍንድት ነው ማድረግላችሁ። ያው የፈነዳውን ነገር ለመቀበል ደግሞ ዝግጁ ሁኑ የኔ ውዶች። ደህና ደሩልኝ። Bye bye።